ሰላም እንደምን ቆያችሁ ውድ የጽኑ ፍቅር ዩቲዩብ ቻናል አድማጭ ተመልካቾቻችን እንዴት ናችሁ? ለዛሬ 100 ዓመታትን በትዳር በፍቅር ተሳስረው የኖሩ ጥንዶችን እንመለከታለን። በነገራችሁ ላይ ፍቅርን define ለማድረግ ወይም ፍቅርን ለመግለጽ ለማብራራት ስሞክር እኔ በበኩሌ በቂ ቃል አላገኝም። ውድ ተመልካቾቻችን፣ 100 ዓመታትን በጽኑ ፍቅር የኖሩ እነዚህ ሁለት ጥንዶች ባለቤቷ ወይም ባልየው የ6 ዓመት፣ ሴቷ ደግሞ የ3 ዓመት ልጆች እያሉ ልክ እንደ ኢትዮጵያውያን ባህል በእነሱ ሀገር ባህልም ልጅሽን ለልጄ ተብሎ ገና ሕፃን ልጆች ወይም ጨቅላ ልጆች እያሉ የተዳሩ ጥንዶች ናቸው። መቼም ስለ ፍቅር፣ ስለ ጸና ትዳር፣ ረዥም ዓመት ስለቆዩ ጥንዶች ሲወራ ደስ የማይለው ሰው ይኖራል ብዬ አላስብም። እንዴ ይሄ እኮ ታዲያ በእኛ በኢትዮጵያ ውስጥም ብርቅ አይደለም፣ ይህንማ አያቶቻችን ያለፉበት መንገድ ነው፣ ቤተሰቦቻችን በዚህ መንገድ ነው ያለፉት ልትሉኝ ትችላላችሁ። ነገር ግን የእኔ ዋናው point ኤ ይሄ አይደለም። ይሄ ፍቅር፣ ይሄ የጸና ትዳር ወይም ደግሞ በዚህ መንገድ ለማለፍ የሚያጋጥመንን ፈተና ሁሉ ለማለፍ ዝግጁዎች ነን? የዚህ generation፣ የዚህ ትውልድ ልጆች እኛ ይህን ያህል ብርታት እናገኛለን ወይ? ይህን ያህል የሚጸና ፍቅር ይኖረናል ወይ? ይሄ ጥያቄ ለእናንተ፣ መልሱን ደግሞ ለራሳችሁ ትመልሱታላችሁ። ተመልካቾቻችን፣ እነዚህ ባልና ሚስቶች፣ እነዚህ ባለትዳሮች ፍቅራቸው የጸናው ሁሉ ነገር ምቹ፣ አልጋ ባልጋ፣ ምንም ፈተና ስላልገጠማቸው ሳይሆን ችግራቸውን በመፍታታቸው፣ በመጋፈጣቸው፣ ፈተናቸውን በጽናት በማለፋቸው ነው። እኛን የቸገረን ፍቅር ነው። በጎጥ አጥር ታጥረን፣ በዘር በብሔር ሰንሰለት ታስረን ፍቅር እንደ ሰማይ ርቆናል። ለአንዳንዶቻችን መለያየት፣ የምንወደውን ሰው ማጣት በዘር ወይም በብሔር ምክንያት ሆኖ ዕጣ ፈንታችንን መወሰን፣ መቀበል፣ ፍቅርን አስቀድመን መጽናት አቅቶናል። ፍቅራቸው አሁንም ብርቱ ነው። ለሚያየው ሰው ያስቀናል፣ ያሳሳል። ጉልበታቸው ቢደክም፣ አይናቸው መመልከት፣ ጆሯቸው መስማት ቢሳነው እንኳን ልባቸው በፍጹም የበረታ ነው። በመጨረሻም ውድ የጽኑ ፍቅር ዩቲዩብ ቻናል ተመልካቾቻችን፣ ለእኛም እግዚአብሔር አምላክ እድሜ ከጤና ሰጥቶን ከወደድነው ከሚጸናልን ጋር አጣምሮን እንደነዚህ እድለኛ ጥንዶች ያድርገን እያልኩኝ ልሰናበታችሁ። ሰላም ሁኑ።
We're